ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ እንኳን ደስ አላችሁ። ምን ማለት ነው? አሁን ተፈቀደ የተባለው ጉዳይ የኢትዮጵያ እስልምና ጉዳዮች በአዋጅ እንዲቋቋም ተፈቀደ ማለት ምንድን ነው? እስቲ ለአንተ sense የሚሰጥህ ነገር ይሄ ነገር እንዲህ ይገለጻል ብለህ።
ያው እንግዲህ ቢስሚላህ፣ በቅድሚያ እንግዲህ እንደ ኢትዮጵያ ሙስሊም ለዘመናት ሲንከባለል የቆየ፣ በዜግነቱ ማግኘት የነበረበት ጠይቆ ለፍቶ ተሰቃይቶ ወይም ደግሞ ዋጋ ከፍሎና በእነዚህ አይነት ውጣ ውረዶች ሳይሆን እንደ ዜጋ ሊሰጠው የሚገባ የነበረ መብት አለ። ያ መብት ሲንከባለል ቆይቶ ዛሬ ላይ ደርሶ ዛሬ ላይ ደግሞ ይሄ የተጠየቀ ጥያቄ የብዙዎች የመብት ለማስከበር ጥረት ውጤት የሆነው ጥያቄ ዛሬ ላይ ምላሽ እንዲያገኝ የሚኒስትሮች ምክር ቤት ውሳኔ መወሰኑ ይሄ በጎ እንግዲህ ስለ ሀገር እኩልነትና ፍትሐዊነት፣ የዜጎች እኩል ተጠቃሚነት የሚያምን ስርዓት መምጣቱን ማሳያ ነው ብዬ አምናለሁ። ይህንን ሀሳብ የያዙና በዚህ አይነት መልኩ እኩል ዜጎች እኩል መሆን አለባቸው ብለው ወይም በእኩልነታቸው ማግኘት የሚገባቸው መብት አለባቸው ብለው የሚያምኑ አካላቶች ሁሉ ላደረጉት መልካም ነገር የምናመሰግነው ይሆናል። እንደ ጅምር ይሄ ሆኖ ሳለ በመቀጠልም የፓርላማ ወይም ደግሞ ምክር ቤቱ ይህንን ስራ በትክክልና በአፋጣኝ ጉዳዩን ትኩረት ሰጥቶ ውሳኔ ይሰጥበታል ብለን እናምናለን። ለምን እስከ ዛሬ መቆየት ከሌለባቸው እና ይህን ያክል ዋጋ ማስከፈል ከነበረባቸው ጉዳዮች ውስጥ ስላልሆነ፣ እንደ ኢትዮጵያዊነት ከፍተኛ ቁጥር የያዘ ወይም ደግሞ የሀገሪቱ ግማሽ አካል የሚወክል ማህበረሰብ ይህን ያክል ጊዜ በዚህ አይነት ጥያቄ ማንነቱን እውቅና ሳይሰጠው የኖረበት ተጨባጭ ስለነበር አሳዛኝ ነው። ይሄ ምዕራፍ ተዘግቶ ወደ አዲስ ምዕራፍ እንደ ዜጋ እዚች ሀገር ላይ ባለው ሌሎች የእኩልነት ጥያቄዎች ዜጋው ሊያነሳቸው የሚገባቸውን የመብት፣ የፖለቲካ፣ የተለያዩ ጥያቄዎችን እንደ ሀገር ተሳትፎ ሊያደርግባቸው የሚችልባቸው ጉዳዮች ላይ ፊቱን እንዲያዞር የሚያደርግ በመሆኑ መልካም እርምጃ ነው ብዬ አስባለሁ። ግን ይሄ ውጤት እንዲመጣ ከመነሻው ጀምሮ ጥረት ሲያደርጉ በትግላቸው፣ በእድሜያቸው፣ በጊዜያቸውና በእውቀታቸው እንዲሁ ባለው ማንነታቸው ሁሉ ዋጋ ከፍለው ክብራቸውን አሳልፈው ሰጥተው ይሄ ቀን እንዲመጣ ያደረጉ ሰዎች ሁሉ አላህ እንግዲህ ያለፉትንም አላህ ምህረቱን ለግሶ ጀዛቸውን ከፍ እንዲያደርግላቸው፣ አሁንም ያሉትን ደግሞ ለሌሎች ስራዎቻችን ጅምር እንቅስቃሴ መሆኑን ማሳያ፣ ሌሎች በጣም ብዙ ጥያቄዎች ያሉት ማህበረሰብ ነን። በጣም ብዙ ነገሮች የሚፈልግ ማህበረሰብ ነው። ለዛ ትልቅ ማሳያ የሆነ እንቅስቃሴ ነውና ጅምር ነው ብዬ አስባለሁ።
የእናንተ ጥረትስ ምን ያህል ነበር? ማለት ባለፉት ዘጠኝ ኮሚቴዎች ጠቅላይ ሚኒስትሩ አቋቁሟችሁ የነበሩት ዘጠኝ ኮሚቴዎች ነበሩና ይህንን ጉዳይ ተከታተሉት ነበር ወይስ ራሳቸው ህጉን ከሰጣችሁ በኋላ፣ መቋቋሚያ አዋጁን እንዲቋቋም እናንተ ህጉን ካጸደቃችሁ በኋላ ትታችሁት እነሱ ራሳቸው ያነሱት ወይ ከእናንተ ግፊት ነው ይሄ ነገር የመጣው? ምክንያቱም በአሁኑ ጊዜ እየታዩ ያሉ ነገሮች በሙስሊሙ ላይ የተለያዩ ትንኮሳዎች ይታያሉ ከተለያየ አቅጣጫ እና ምናልባት ከእናንተ ካልሆነ ይህን ነገር ሆን ተብሎ ያን ለማድበስበስ ነው የሚል ሀሜቶች ስላሉ ነው።
እኛ በአጠቃላይ ይሄ ጉዳይ ዘጠኝ ኮሚቴ ከመነሳቱም በፊት በ17ቱ ኮሚቴ ጥያቄ ተነስቷል። 17ቱ ኮሚቴ የመጀመሪያ ግንኙነት ሲያደርግ ጠቅላይ ሚኒስትሩ ጋር ካነሳቸው የመጀመሪያ ጥያቄዎች አንዱ ጥያቄ ይሄ ነው። ይህንን በተመለከተ ግን በህጋዊ ፍሬም መቅረብ ስለነበረበትና በህጋዊ ፍሬም መምጣት ስለነበረበት ያንን መሰረት አድርጎ ዘጠኙ ኮሚቴ ሲዋቀር ይሄንን መሰረት ያደረገ ጥናት መመሪያ ሰርቶ አቅርበዋል። ማቅረብ ብቻ አይደለም፣ እስካሁኑ ሰዓት ድረስ በእያንዳንዱ ጉዳይ ላይ ስንከታተል የነበረበት ሁኔታ ነው የነበረው። እለት ከእለት ባገኘናቸው አጋጣሚዎች ከዛም ውጭ ሰዎች መድበን እስልምና ጉዳዮችን በዚህ ጉዳይ እንዲንቀሳቀስ አድርገን በጉዳዩ ላይ እንደ ህግ የተመደቡ ፕሮፌሰር መሐመድ ሀቢብና ካሚል ሸምሱ እንዲሁም ደግሞ እኔ ጉዳዩን በመከታተል እስከ መጨረሻው ድረስ የመጨረሻው የሚኒስትሮች ምክር ቤት ጉባኤው ላይ ሰው እንዲገባ ኃላፊነቱን ወስዶ ጉዳዮቹንም እንዲያስረዳ ተጠይቄ ራሴው በነበረኝ ክትትል ፕሮፌሰር መሐመድ ሀቢብንም በዛ ቦታ እንዲገኙ ያደረግኩትና የነበረውንም ሂደት እዛው ሁኜ ስከታተል የነበረበት ሁኔታ የነበረውና እስከ መጨረሻው ድረስ ይሄ ጉዳይ እስከ ዛሬ መዘግየትም ስላልነበረበት፣ ለምንም አጀንዳ ግብአት መሆንም ስለሌለበት፣ በየትኛውም አይነት ተጨባጭ የተጠየቀው ጥያቄ ግልጽ ነው፣ ተቀባይነት ካገኘ ቆይቷል። የአቃቤ ሕጉ በተደጋጋሚ መልስ ሰጥቷል። ማለት ያለበትን ነገር ብሏል። ብዥታዎች እንዲታረሙ ብሎ የጠየቃቸውን ጥያቄ መልስ እንዲሰጥ አድርገናል። ከዛ አልፎ የሚኒስትሮች ምክር ቤትን በተደጋጋሚ ላነሳቸው ጥያቄዎች መልስ እንዲሰጥበት አድርገን ሲንከባለል የቆየ እንጂ በወቅቱ የተመለሰም ነው ብዬ የማስበው። ተንከባሏል። የአፈጻጸም ስርዓት ክፍተት ነው። ያም ሆኖ ግን ዛሬ እንዲፈጸም በተለይ ዶክተር አብይ አህመድ ትልቅ ሚና ነበራቸው። ትናንትና ሚኒስትሮች ምክር ቤትም ላይ የነበሩ ቀጥታ ዝም ብሎ አዋጁ ቀርቦ ቀጥታ አይደለም የጸደቀው። በውስጡ ላይ የተነሱ የተለያዩ ጥያቄዎች ነበሩ፣ የተለያዩ ነገሮች ነበሩ። ያንንም መልስ ሰጥተዋል። እንደ ህገ መንግስት የማስረዳት የማብራራት ስራ ፕሮፌሰር መሐመድ ሀቢብ ሰጥቷል። ከዛም ጎን ለጎን ግን በዛው ጎን አቃቤ ሕጉም አቶ ብርሃኑም በተለይ ደግሞ ዶክተር አብይ አህመድ በጉዳዩ ላይ ይሄ ህገ መንግስታዊ መብት መሆኑን እስከዛሬ መዘግየት የሌለበት እንደነበርና የተጠየቀው ጥያቄ አግባብ ሙስሊም ማህበረሰብን ከሌሎች የለየና የተለየ ነገር የሚያደርገው ሳይሆን ሙስሊም ማህበረሰብ ባለው ቁጥር ብዛት፣ አንድነት፣ ሌሎች እምነቶች በተለያየ አይነት መልኩ የተከፋፈሉት ሌሎቹ ሲባል አንድ አይደላችሁም፣ እንደ ሀገር አገሪቱ ላይ በነበረው ሂደት ውስጥ ከፍተኛ ዋጋ የከፈለና አንድነት ያለው ማህበረሰብና መልስ ማግኘት ያለበት በሚል እሳቸውም ሌሎችም እዛ ያሉትን መልስ የሰጡባቸው ሁኔታዎች አሉ። ለነበሩት ጥያቄዎች ሁሉ በቂ ምላሽ ተሰጥቶ ነው በመጨረሻ ድምፅ ተሰጥቶበት በድምፁ የሙሉ ድምፅ ውሳኔን አግኝቶ እንዲጸድቅ የተደረገው ማለት ነው።
ህብረተሰቡ ሊኖረው የሚገባው ግንዛቤ ምንድን ነው? በዚህ ጉዳይ ላይ ጥርዥ ብርዥ የሚሉ ነገሮች አሉ። ነገሮችን ያለመረዳት አላስፈላጊ ነው የሚለውም አካል እንዳለ ሁሉ ማለት ነው። ምንድን ነው ሊኖረው የሚገባው ግንዛቤ? አያይዘህ የፖለቲካ ንቃተ ህሊናችን በጣም አልዳበረም እና ከዋና ጉዳዮች ይልቅ በቅርንጫፍ ጉዳዮች ላይ ጊዜን የማጥፋት ነገር ይታያል። ይህንንም አንድ ላይ መልእክት ብታስተላልፍ።
አዎ፣ ማለት እንደ ማህበረሰብ እንግዲህ እኛ የማህበረሰቦቻችን እንደ ኢትዮጵያ ሙስሊም ችግሮቻችን በጣም ዘርፈ ብዙ ናቸው። ጥያቄዎች መጠየቅ ጀመርን እንጂ ምላሽ እያገኘን የመጣንባቸው በጣም እንግዲህ አጭር ጊዜ ሂደቶች ናቸው። በጣም ጥቂት ምላሾች ረዥም ጊዜ የተንከባለሉና እስከዛሬ ውጤት ላገኙ የሚገባቸው ጥያቄዎች ናቸው አሁን በጅምር ውስጥ ያሉት። እኔ ማህበረሰባችን እነዚህ አይነት እርምጃዎች የትናንት የዘመናት ያለፉ ጥያቄዎቻችን ውጤት ስለሆኑ መልስ ማግኘት አለባቸው። መልስ ማግኘት አለባቸው ስንባል ደግሞ ጠንካራ ተቋም ለመገንባትና የበለጠ የተሻለ ስራ ለመስራት ነው። ዛሬ እኛ ከወረቀት ያለፈ ስራ ያስፈልገናል እንደ ተቋም። ይሄ ተቋማችን ወረቀት ወይም ደግሞ የህጋዊ እውቅና ብቻ አይደለም የሚያስፈልገው፣ ያንንም ሽፋን አድርጎ ሊጠቀምበትም አይደለም የምንሻው። ዋጋ የተከፈለበት ህዝብ ጠንካራ ተቋም እንዲመጣ ሲፈልግ የነበረው የበለጠ መስራት የሚችልና ህዝቡን አንድ አድርጎ ማህበረሰቡን ከመጅሊስ አጀንዳ አውጥቶ ለኡማው በሚበጁ ጉዳዮች ላይ ማሳተፍ የሚችል ጠንካራ ተቋምና መሪ ድርጅት እንዲመጣ ነው የሚፈለገውና ከወረቀቱ ያለፈ ነገር አለ። ወረቀቱን መያዛችን አንዳንድ ጊዜ ጥንቃቄም ይፈልጋል። ወይም ደግሞ ህጋዊ ፍቃድ አገኘን ተብሎ በትክክል ካልተጠቀምንበት ከምንጠቀምበት የምንጎዳበት ነገር ሊሆን ስለሚችል
አካል ይኖራልስ ወይ ደግሞ አያይዘህም በዚሁ አሁን ይሄ ከተፈቀደ በኋላ ይህንን ጉዳይ በትክክል ሊያስኬድ የሚችል የኢትዮጵያ ሙስሊሞችን ችግር ሊፈታ የሚችል አስፈጻሚ አካል ዲሲፕሊን ኖሮት ስራውን ሊሰራ የሚችል ከላይ እስከታች ድረስ እናገኛለን።
እሱ ላይ ግዴታ አሁን እንግዲህ እኛ ይሄን መጅሊስም ስናቋቁም እንደ መጅሊስም እንዲቋቋም ስናደርግና በነበረው ኮሚቴ ሂደት ውስጥ ይሄ መጅሊስ ጊዜያዊ መጅሊስ ነው። ጊዜያዊ መጅሊሱ ባሉት ሂደቶች ውስጥ ምርጫ ካለው ወቅታዊና ነባራዊ ሁኔታ ጋር ታይቶ ምርጫ ተደርጎ ጠንካራ የሆነ ማህበረሰቡን ሊወክሉ የሚችሉና አቅም ያላቸው በአመራሩም ኃላፊነቱን ክፍተቱን ሊሞሉ የሚችሉና የህዝቡን አንድነት ጠብቀው የሚመሩ መሪዎች እንዲመጡ የማድረግ ስራ ነው ትልቁ መጀመሪያው እንትናችን። ያ ነገር ሂደት ላይ ነው ያለው፣ እስካሁን ድረስ መጨረሻ ደረጃ ላይ ስላልደረሰ መሰረታዊ ጉዳይ ነው። ይሄን ሊያስፈጽም የሚችል አካልና ወደ ተግባር የሚያወርድ ማህበረሰቡን ኢትዮጵያ ሙስሊም እውቀት፣ ታሪካዊ ማንነትና የእሱ ያለበትን አቅም ሊመጥን የሚችል መሪ ማግኘት አለበት። ይሄ ምንም ጥያቄ የለው። ያለ ማምጣት ደግሞ ቁጭ ብሎ መወያየት ግድ ይላል። አሁንም ይሄ ዘጠኝ ኮሚቴ ትናንት ይሄ ኮሚቴ ለጊዜያዊነት እንዲመጣ የመጅሊስ አመራሮችን አምጥተናል፣ ኃላፊነት አለብን። ይሄም ደግሞ ውጤት ላይ ወርዶ ህዝብ የሚፈልጋቸውና ማህበረሰቡን አቅም ሊመጥኑ የሚችሉ መሪዎች በትክክል እንዲመጡ የማድረጉን ኃላፊነት በህዝብም በእኛም በተደራጁ የማህበረሰብ አካላቶችና የሚመለከታቸው አካላት ጋር ውይይቶች በማድረግ ቀጣይ ጠንካራ የሆነ ነገር እንዲፈጠር የማድረጉን ኃላፊነት እንወጣለን ብዬ ነው የማምነው። ህዝቡም ይሄ እንዲፈጠር ኃላፊነቱን መወጣትና ግዴታው ላይ መቆም አለበት። ነገሮችን ትቶ መቀመጥ መቻል የለበትም። ሙስሊም ማህበረሰቡ ሁልጊዜ አጀንዳው ምንድን ነው መሆን ያለበት? አንድ በትክክል የሚመለከተውን አካል መጥቶ ማነጋገር ይገባል። ምክንያቱም ይህን ኮሚቴ እኛ መጅሊስን ስናቋቁም በግልጽ በማያሻማ መልኩ ሚያዝያ 23 ላይ ስንነጋገር በነበረው ሂደት ውስጥ ጊዜያዊ መጅሊስ ብለን ያቋቋምነው። ይሄ ጊዜያዊ መጅሊስ በትክክል ቦታውን ሊመጡና ሊወክሉ የሚችሉ መሪዎች በአግባቡ እንዲመጡ ኃላፊነቱ እንዲወጣ መጠየቅ ያለበትን አካል እኛንም ዘጠኝ ኮሚቴ ነባር ዘጠኝ ኮሚቴ ይህንን ስራ የሰራውንም ራሱ መጅሊሱንም ቃሉን እንዲያከብርና በተሰጠው ጊዜ ገደብ ትክክለኛውን ነገር እንዲያስፈጽምና ወደ ትክክለኛው track እንዲያሸጋግር ኃላፊነቱ እንዲወጣ በተደራጀ መልኩ መጠየቅ አለበት ብዬ አምናለሁ። ያ እንዲሆን ነው። ያን ደግሞ ማገዝ ነው። ያለውን አግዘን ኃላፊነቱን ወጥቶ ትክክለኛ ሽግግር እንዲመጣ የማድረግ ኃላፊነትም አለበት ብዬ አምናለሁ። ከዚህ አንጻር ከዚህ ባለፈ እኛ በአጠቃላይ እንደ ሀገራዊ ጉዳዮቻችን ላይ የቤት ስራዎቻችን በጣም ብዙ ናቸው። ብዙ ጥያቄዎች አለ። ማህበረሰብ ነው ዛሬም ዕለት ከዕለት የሚፈጠሩት እኛ ላይ ጫና የሚፈጥሩ በማንነታችን በህልውናችን ላይ ዛሬም ያልተቀበሉ ይህንን ሙስሊም ማህበረሰብ ይህን ቁጥር ያለውን ማህበረሰብ ለማግለልና እንዲሁ ለአደጋ ለማጋለጥ የሚንቀሳቀሱ አካላቶች አሉ። በሁሉም በኩል ማሳያዎች ስለሆኑ እነዚህን ነገሮች በትክክል ህዝባዊ የሆነ መሰረት ባለው መሪ ድርጅቱ ኃላፊነቱን ወስዶ የህዝቡን መብት የማስከበር ሌላ ሁለተኛ የትግል ምዕራፍ ውስጥ ሙስሊሙ መግባት አለበት ብዬ አላምንም። በምንም ተጨባጭ ከዚህ ሁሉ ትግል በኋላ ዛሬም ሌላ አዲስ ትግል ምዕራፎች ውስጥ ሊገባ አይገባም። ይህንን ግን መሪው ድርጅቱ በትክክል ከፊት ወጥቶ ህዝቡ መምራት አለበት። ካልሆነ ደግሞ ያው የማይችለው ነገር ካለ ወደ ህዝብ ጉዳዮቹ መመለስ አለበት። ህዝቡ በአግባቡ በትክክለኛው መንግስት አገር የሚመራው አካል ጉዳዩን እንዲያስከብርለትና መብቱ ተጠብቆ እንዲሄድለት የማድረግ ኃላፊነት አለበት ብዬ ስለማምን።
የመጅሊስ የቤት ስራዎች በአጭር ጊዜ ውስጥ የሚያልቁ ናቸው ስትገምት?
እንግዲህ መጨረስ አለበት ብለን እናምናለን። እኛ አሁን መጅልሱ ላይ ያሉትም መሰረታዊ ነገሮች ናቸው ብለን የምናምነው እኛ መጀመሪያ መጅልሱ ሲመጣ ቅድም ሲነገር እንደነበረው በመግለጫውም ላይ እንደተወሳው እነዚህን ሶስት መዋቅሮች የዑለማውን አደረጃጀት፣ የህጋዊውን ፍቃድ፣ እንደዚሁ ደግሞ ተቋማዊ ሂደቱን በአጠቃላይ ሊመራ የሚችልበትን ስራ የማስተካከልና መሬት የማውረድ የማደራጀት ስራ ነው ኃላፊነት የተሰጠው ይህ አካል። ይህ አካል ከዛ ያንን ኃላፊነት ከመስራት ባለፈ routine በሆነ ስራ ውስጥ ገብቶ ብዙ ጊዜውን በዛ አይነት ነገር ጨርሷል ወይም ደግሞ አሳልፏል። አሁን ያ መደገም አለበት ብለን አናምንም። ለዛ ነው በትክክል ትክክለኛ የሆነ ጤናማ የሆነ ግፊትና እገዛ ይፈልጋል። በትክክል ቆም ብሎ እንዲያስተካክሉ፣ ጉዳዮች እንዲለውጡ፣ ኃላፊነታቸውን እንዲወጡ። ያን ማድረግ ካልቻለ የእኛ ድርሻና የእኛ ግዴታ ስለሆነ እዛ ላይ ኃላፊነታችንን መወጣት አለብን ብዬ አምናለሁ።
በጣም አመሰግናለሁ ኡስታዝ አቡበክር።
ባረከላሁ።
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር